ሰላም ሰላም የፊልም ዞን ተከታታዮች፣ እንኳን ደህና ወደ ፊልም ዞን በሰላም መጣችሁ። ዛሬ በፊልም ዳሰሳዬ ናታሻ የሚል በ2017 ለእይታ የቀረበ ምርጥ የአሜሪካኖችን ፊልም ማስቃኛችሁናል። እስከ መጨረሻው አብራችሁን ይመቻችሁ።
ፊልሙ ሲጀመር አንድ ማርክ የተባለ ልጅ በአንድ ቦታ እየተራመደ ያሳየንና ከጓደኞቹ ጋር ተገናኝቶ አንድ night club ይገባል። አንድ night club ላይ አንዲት ሴት ያያትና እሷን ለማናገር ቢፈልግም እሷ እሱን ለማናገር ምንም ፍላጎት ስለሌለው ጥሏት ወደ ቤት ይመጣል። ነጋታው ከነጋ በኋላ እናትየው ትመጣና አጎትየዋና አዲሱ የአጎትየዋ ሚስት እንደመጣች ትናገራለች። እሱም ተነስቶ አጎትየዋና የአጎትየው ሚስት አንድ ላይ መሀል ላይ ይቀላቀላቸዋል። የአጎትየው ሚስት ጊና ስትባል ባለባበሷ ትንሽ ወጣ ያለ አለባበስ ስለለበሰች ትንሽ ማርክ በአለባበሷ ምክንያት አተኩሮ ያያታል። እህቱም እንደዛው አተኩሮ እያየች ነበር። ከዛን ጓዳ ይገቡና ስለ አለባበሷ ያወራሉ። በሌላኛው ቀን የጊኒን ልጅ ናታሽን ለመቀበል ሁሉም ወደ ኤርፖርት ሄዶ ሲጠባበቃት ያሳየናል። ናታሽም ከትንሽ ደቂቃ በኋላ ከመጣች በኋላ ወደ ቤት ትሄዳለች። ቤት ላይም ጊናና የማርክ አጎት ድግስ ደግሰው ነበሩና የሁለቱን ጋብቻ በማስመልከት ድግስ ላይ እያሉ ናታሽ ድብርት ምልክት ይታይባት ነበር። ሌሎች ሁሉ ሲጫወቱ ሲዝናኑ እሷ ስትደበር ስታይ የማርክ እናት ማርክን ይዟት class እንዲወስድና እንዲያጫውታት ማለትም ግቢውን እየዞረ እንዲያስቃኛት ጠየቃት። ናታሽም ፈቃደኛ ሆነች ሄደች። ፈቃደኛ ሆና ስትሄድ class ላይ አንዳንድ ጥያቄ ለማርክ አቀረበችለት። ማርክንም እዚህ class ብዙ ጊዜ ምን ትሰራለህ ስትለው ማርክም በአብዛኛው ጊዜ ቲቪ እያየሁ እቆያለሁ አለ። ቀጥላም ናታሻ ያለችው ከእድሜዋ ጋር የሚመጣጠን ነገር አልነበረም። ናታሽም ሌሎች ሴቶችን ይዘህ ትመጣለህ ማለትም ስንት ሴቶችን እዚህ class አምጥተሃል ብላ ጠየቀችው። በዛም ማርክ ተገርሞ እንዴት በዚህ ዓመትሽ በዚህ እድሜሽ እንደዚህ እንዴት ታስቢያለሽ? ገና 14 ዓመት ልጅ እኮ ነሽ አላት። ከዛም በዚህ 14 ዓመቷ ከ100 በላይ ወንዶች ጋር ግንኙነት አድርጋ እንደምታውቅም ለማርክ በድፍረት ነገረችው። ሲመሽም የማርክ እናት ማርክን ከናታሻ ብዙ እንዳትርቅ ማለትም ሌላ ለእሷ የሚቀርባት ሰው ስለሌለ ብዙ እንዳትርቅ ብላ አስጠንቅቃው ትሄዳለች። ናታሻን ለማግኘት በቀጣይ ቀን ወደ ጊና ቤት ሲሄድም ጊና ናታሻ በጣም አስቸጋሪ ልጅ እንደሆነች እና ብዙ ብቻዋን መሆን እንደምትፈልግ ትነግረዋለች። ከዛም በኋላ ከእናቷ ጋር ማይዋደዱት ጊናና ናታሻ እዛው ይደባደባሉ። ከዛም ጸብ ፈጥራ ናታሻ ከቤት ትወጣለች። ናታሻም እናቷን ለማየት እንደማትፈልግና ከእናቷ ጋር ምንም አይነት ግንኙነት ለማድረግ እንደማትፈልግ ትነግረዋለች። አንድ ጓደኛው ቤት ለማስጎብኘት እሷን ይዟት ይሄዳል። ጓደኛውንም ካስተዋወቀ በኋላ ስለ ጓደኛውም ስትጠይቀው ጓደኛውም እናትና አባትየው የተፋቱ ሲሆን ብቻውን እንደሚኖር ይነግራታል። ስለ ጓደኛውም ብዙ ማወቅ ፈልጋ ብዙ ብዙ ነገር ትጠይቀዋለች። ምሳም እየበሉ ሌላ ጊዜም መገናኘት ይጀምራሉ። አንድ ጊዜ እያጠና ታገኘዋለች። ከዛም በኋላ ብዙ ስለተቀራረቡ ሳይክል ይዘን እንውጣ ይላሉ። ሳይክል ይዘው እየወጡ እያለ ማርክ የሚሰራው ስራ ነበር፣ ማለትም አደንዛዥ እጽ ይሸጥ ነበር። ከዛ ናታሻም አደንዛዥ እጽን ትሰጠኛለህ እኔም ላጭስ ብላ ጠየቀችው። ማርክም ለናታሻ አደንዛዥ እጽ ከሰጠ በኋላ ብዙ ስለተቀራረቡ PC ውንም እንዲጎረጉር ፈቀደለት። PC ውን ሲጎረጉርላት ብዙ የእርቃን ቪዲዮ የእርቃን ፎቶ ታያለች። ከዛም በኋላ እኔም እንደዚህ ልሆንልህ እችላለሁ እያለች እንትን ትላለች። ከዛ እሱ ምንም ሊያስቆማት ስላልቻለ ልብሷን እያወላለቀች ማሳየት ጀመረች። ማርክም ናታሻን ይዞ ወደ ከተማ ይወጣና ወደ ተለያዩ ፓርቲ ቦታዎችም ይወስዳቸዋል። ከዛም በኋላ ጥሩ ጊዜ ካሳለፉ በኋላ ጊናና አጎትየው ለመዝናናት ወደ ሌላ ከተማ ሊሄዱ እንደሆነ ትሰማና ቤቱ መሆን እንደምትችል አጎትየው ይነገራታል። አጎትየውም ለማርክ ይነግረውና ናታሻ ቤቱ ትመጣለች። ቤቱም ሆኖ አንድ ብዙ ቀናትን ካሳለፉ በኋላ አንድ ጊዜ እንቅልፍ እምቢ አለኝ ብላ እሱ class ትመጣለች። እሱ class መጥታም ከእሱ ጋር ንግግር ካደረገች በኋላ እድሜ ዘላለሟን እሱ ጋር ብትኖር ደስ እንደሚላት ትናገራለች። ይህም ቤትሽ ነው እንደ ቤትሽ አስቢ ብሏት እሷም ከዛም ፍቅሯን ትገልጽለታለች። ከዛም ፍቅሯን ገልጻ ከጨረሰችለት በኋላ ሄዶም ሁለቱም በተለያየ አልጋ ላይ ይተኛሉ። ጊናና ናታሻ አሁን ወደ መመለስ እንደምትችል ወደ ቤቷ ሲናገሩ ናታሻ ግን መመለስ እንደማትፈልግ ነገረቻቸው። ከዛም ጊና ከማርክ ጋር ያላትን ግንኙነት ለማቋረጥ ስላልፈለገች ነው ብላ ትልቅ ጸብ በጊናና በእናትና ልጅ መካከል ይነሳሉ። ከዛም አጎትየው ከለከላቸውና ከዛን አስታርቋቸው ሸኛቸው።
ማርክ ሲፈልግም ጊና ናታሻ መጥፎ ልጅ እንደሆነችና እሱ ገና ልጅ እንደሆነ ህይወቱን በትክክል መምራት እንዲችል ነገረችው። እንዳያገኝም ከለከለችው። ናታሻ ግን እቃዋን ሰብስባ ሄዳ ነበር ወደ እሱ ቤት።
ናታሻም አንድ ነገር ነገረችው። ማለትም እናትየው ከብዙ ወንዶች ጋር ሌላ ግንኙነት ስላላት አጎትየው ልታጭበረብር ስለሆነ ከአጎትየው ጋር አድራ አውቃ ትዳሩን እንዳፈረሰችና ለዚህም ተጠያቂ እሷ እንደሆነች በጸጸት መንፈስ ለማርክ ነገረችው። ማርክም ያለችውን ሰምቶ ውስጡ ባይቀበለውም ዝም ብሎ ለማረጋጋት ሞከረ።
በሚቀጥለው በሌሊት ይነሳና ማርክ ናታሻን ይሸኛታል። ናታሻን ከሸኘ በኋላ በሚያሳዝንና በድብርት ምልክት ወደፊቱ ይገባና በዙሪያው ቁጭ ብሎ እያናገሩት ነበር። ሩቱስ ማለትም ናታሻን ባለፈው ዕለት ያስተዋወቀው ጓደኛ ቤት ወስዶ ይደውልለታል። ከዛም በኋላ አንድ ጊዜ ለማየት ዝም ብሎ በሄደበት ጊዜ ናታሻ እሱ ቤት ነበረች። ከዛም በኋላ እሱን ለማስተዋወቅ ብዙ ጊዜ ስደውልልህ ስልክህን አታነሳም ብሎ ይጠይቀዋል። ከዛም በኋላ ናታሻ ትመጣና በደረቅ አተያየት ማለትም አፍጥጣበት ትሄዳለች። ከዛም በኋላ እየሮጠ ማርክ ወደ ቤቱ ይሄድና ለምን ነበር እስካሁን ድረስ እያስመሰለችኝ የነበረው፣ ማለትም አትወደኝም ማለት ነው በሚል ስሜት ወደ ቤቱ ሲገባ ፊልሙ ያልቃል። ይህን ፊልም ከወደዳችሁ like፣ subscribe ማድረጋችሁ እንዳትረሱ። አመሰግናለሁ።